ብዙ ሰራተኞች ያሏቸው ድርጅቶች ይህን ጊዜ እንዴት እያሳለፉት ነው? ቅድም ስንል ነበር ቦስተን Day Spa በስሱም ቢሆን ስራ ጀምሯል ስንል ነበረ። አቶ ታዲዮስ ጋር ደወል አድርገናል። አቶ ታዲዮስ እንዴት ነህ?
ጤና ይስጥልኝ ሰይፉ፣ እንደምን አለ?
ሰላም ነው?
እግዚአብሔር ይመስገን በጣም ደህና ነኝ።
ኩሪፍቱ water park ኡን ጨምሮ ያሉት ኩሪፍቶች ከተዘጉ ምን ያህል ጊዜ ሆናቸው አቶ ታዲዮስ?
አሁን እንግዲህ አንድ ወር ተኩል አካባቢ እየደረሱ ነው እና በስሱ መክፈት ሞክረናል። አሁን ከአሁን ካለፈው ሳምንት ጀምሮ ትንሽ አንድም ሁለትም ሶስትም ሰዎች ማየት ጀምረናል። ግን ያው እንደምታውቀው በጣም ቱሪዝም ኢንዱስትሪው ላይ ያለው ፍሰት አሁን ትንሽ አዳጋች ላይ ስለሆነ ከበድ ያለ ጊዜ የገጠመን ነው።
በተለይ እንደዚህ ብዙ ሰራተኞችን ለሚያስተዳድር ድርጅት ይሄ ጊዜ ከባድ ፈተና ያለበት እንደሆነ፣ በወር ምን ያህል ገንዘብ ለምሳሌ ታወጣላችሁ? ማለት ትርፉ እንኳን ቀርቶ ዋና ወጫችሁ ሊባል የሚችለው?
ውይ፣ በብዙ ሚሊዮን ብር ሰራተኛ ደሞዝ እንከፍላለን። ብዙ ሺህ ሰራተኞች ነው ያሉን እንደምታውቀው። በየቦታው ያሉት property ዎቻችን በአጠቃላይ እኛ ብቻ ሳይሆን በአጠቃላይ ኢትዮጵያ ውስጥ ያለው የቱሪዝም ኢንዱስትሪ ላይ ያለነው ሰዎች በሙሉ highly affected ነን። ምናልባት እንግዲህ የኛ አሁን በቅርብ ጊዜ ይሄ ቫይረስ ከመልክ ከያዘ በቅርብ ጊዜ ሊመለስ ይችላል የሚባልበት ደረጃ ሊደርስ ይችላል። ምክንያቱም ብዙ customer ኦቻችን የውጭ ቱሪስት ስላልሆኑ local tourism ላይ focus ያደረገ ስለሆነ የሰራ ነው። Specially ደብረ ዘይት ላይ ያለን property እሱን ምናልባት ይመለሳል ብለን እንጠብቃለን። ሌሎቹ ግን ትንሽ ባህር ዳር አካባቢ እንዲሁም ከዛ ወጣ ያሉት ትንሽ ቸገር ያለ ጊዜ ላይ እንዳለን ነው የሚታየኝ።
ባለፈው ቃለ ምልልስ ስናደርግ ወደ 2500 ሰራተኞች በኩሪፍቱ ስር እንዳሉ አውቅ ነበር።
3000 አካባቢ።
3000፣ አዎ፣ 3000።
በጣም ብዙ ሰራተኞች ነው ያለው።
እንግዲህ ጠንከር ማለት ይጠይቃል ይመስለኛል ጊዜው።
በጣም በጣም ትንሽ አዳጋች ነው። Income የለም፣ expense ብቻ ነው ያለው እና እንግዲህ በሀገር የመጣ ሰርግ ነው ሲባል ሰምቻለሁ።
ምናልባት አሁን water park ኡ ስራ እንደጀመረ ነው። በጣም እንደውም ኮሮና የመጣበት ጊዜ ላይ ብዙ ሰዎች ልጆቻቸውን ወስደው የሚያዝናኑበት ቦታ እንደሆነ አስታውሳለሁ። አንዳንዶች የጻፉትን ነገር እያየሁ ነበር። አሁን ወደ ፍሎሪዳ አካባቢ beach ዳር ወጥቶ መዝናናት አሜሪካ እየፈቀደች ነው እና ከዛ አንጻር ኩሪፍቱ water park ኡ ምን አስቧል የሚል ጥያቄ መጥቷል።
አሁን ምን እያሰብን መሰለህ፣ water park ኡን እና ኩሪፍቱን እንከፍታለን fully። Actually ከፍተናል። ያው full staff ለማድረግ ሰራተኞችን በሙሉ በትነን ነበረ፣ ግን አሁን እንመልሳለን። እያሰብን ያለ ነው ምንድን ነው፣ water park ኡን በ50% discount አድርገን እንደገና ደግሞ ሆቴል ለሚያርፍ ሰው ደግሞ በነጻ አድርገን water park ኡን on እናደርጋለን ከሚቀጥለው ሳምንት ጀምረን ብለን እያሰብን ያለ ነው።
ለመክፈት ግን የሚመለከተው አካል ችግር የለውም የሚለውን ይሁንታ አግኝታችኋል?
Proper precaution ያስፈልገዋል። ያው 2 ሜትር distance ነው። በውሃ ውስጥ ቫይረሱ አይተላለፍም እና እንደ የትኛውም swimming pool ነው እና distance መጠበቅ ነው። Distance ኡን ለመጠበቅ ደግሞ በጣም ሰፊ ቦታ ነው ያለን እኛ እና ሰፋ ባለ እንትን ስለሆነ እና በየ2 ሜትሩ በየ3 ሜትሩ አራርቀን fully sanitized በሆነ መልኩ የመጀመር ሀሳብ አለን።
ገና ሀሳብ ነው።
ሀሳብ ነው። አልከፈትነውም፣ ግን በሚቀጥለው ሳምንት ውስጥ በ seriously እያሰብንና ለመክፈት እየተዘጋጀን ያለ ነው። አሁን ከ almost ከወር ተኩል በላይ ዘግተነዋል። እንደምታውቀው ሀገራችን ላይ እንግዲህ እግዚአብሔር ጠብቆናል እስካሁን ድረስ። ከአሁን በኋላም እግዚአብሔር ከጠበቀን መክፈትና የብዙ ሰው እንጀራ የሚተዳደርበት ስለሆነ እነሱንም እንደዚሁ መርዳት ስላለብን የግድ ግድ ግድ ይላል። እንግዲህ ሌላው ዓለም አሁን ዱባይም እንደምታየው እየከፈተ ነው ያለው። አሜሪካን ሀገር በየቦታው እየከፈቱ ናቸው። Europe almost እየከፈቱ ናቸው። እና እኛም ያንን ፈለግ በመከተል
ከጥንቃቄ ጋር።
ሙሉ ጥንቃቄ፣ ሙሉ ጥንቃቄ ግድ ነው ነው የምንለው እና I think ሰውም ቤተሰቡም ከቤት መውጣት በጣም እየተጨናነቀ ነው ያለው። የሚሄድበት ቦታም የለውም። I think እንደነ ኩሪፍቱ ያለ ከከተማ ወጣ ያለ በቂ space ላይ ያሉ የተመሰረቱ ቦታዎች ለ risk ኡም ተጋላጭ አይሆኑም ብዬ አስባለሁ። ከእግዚአብሔር ጋር ሙሉ ጥንቃቄ ከተደረገበት ሰዎች normal life ኣቸውን እንደ በፊቱ መልሰውም ያካሄዱበት ቀስ ያለ ማለትም gradually ማደግ የሚችል ይሆናል ብዬ አስባለሁ ከእግዚአብሔር ጋር።
በቅርቡ እንጦጦ ላይ ኩሪፍቱ ግንባታ መጀመሩን ሰምቼ ነበር። እሱስ በዚህ አሁን በተከሰተው ችግር ምክንያት ግንባታው ቆሟል ወይስ እየተካሄደ ነው?
ምንም የቆመ ነገር የለም። የ national project ነው። በጣም ብዙ ሰዎች የተሳተፉበት ቦታ ነው ያለው እና ሁላችንም በጣም እየሰራን ያለ ነው። ከእግዚአብሔር ጋር በቅርብ ጊዜ operational ይሆናል።
ስለዚህ ስራ ይጀምራል ያው እንዳለቀ።
እንዳለቀ ከእግዚአብሔር ጋር እንግዲህ ስራ ይጀምራል።
እንደው ይሄ ቫይረስ ድራሹ ጠፍቶ እንዲህ አይነት ህይወት ነበር የናፈቀን በቃ። ምክንያቱም ያው መጠንቀቅ ግድ ነው። በዓለም የመጣ ነው። ብዙ ሀገራት የዓለም ሕዝብ አጠቃላይ በቢሊየን የሚቆጠር ነው ቤት ውስጥ የተቀመጠው። እንግዲህ የቫይረሱ ቅዝምዝም እስኪያልፍ ነው።
እኔ ግን እናንተ እያወራችሁ አሁን ምን እያሰብኩኝ ነበረ፣ ሌሎች ሀገሮች ሁሉም ነገር ይዘጋ ብለው ወደ መክፈት ደረጃ የመጡት ድቅቅ ብለው ነው ተመልሰው የተነሱት።
ለበጎ ነው።
ማለት ብዙ ነገር ከአቅም በላይ ሆኖ በጣም ብዙ ሰው እየሞተ የቫይረሱ ስርጭት በጣም በፍጥነት እየተሰራጨ ባለበት ሰዓት ነገሮች ሁሉ shutdown ተደረገ።
ትክክል ነው።
የመክፈቱ ነገር የመጣው እያንሰራሩ እየቀነሰ እያለ ነው። እኛ ሀገር ያንን ነገር አላየንም። ያንን ነገር ሳናየው ነው ቶሎ ተዘጋ፣ ቶሎ ወደ መክፈት ነገር የመጣን ይመስለኛል።
ጥሩ ጥንቃቄ ነው። አዎ፣ ጥሩ ጥንቃቄ ነው።
ማለት ምንም ክፉ ነገር ሳናይ፣ ብዙ ክፉ ነገር ሳናይ ሁሉም ነገር ይዘጋ ተባለ።
አላየንም።
በፍጥነት ግን ይከፈት ተባለ እና ጊዜው ግን ትክክል ነው እያልኩ እያሰብኩ ነበረ። ይከፈት የማለቱ ነገር፣ ወደ ስራ እንመለስ የማለቱ ነገር ጊዜውን ጠብቋል ብዬ እያሰብኩ የነበረውን እናንተ እያወራችሁ።
ምን ይላሉ አቶ ታዲዮስ?
Peak time የተባለው እንግዲህ ያለፈው ወር ነበረ እየጠበቅን የነበረ peak ይሆናል የተባለው። Number ኡ እስካሁን እስከምናየው ሁላችንም እስከምናየው ብዙ exaggerated የሆነ number አልመጣም። እግዚአብሔር ያው ለታመሙት እግዚአብሔር ይማርልን እያለን ግን እስካሁን ድረስ በጣም አደናጋጭ ደረጃ ላይ አልደረስንም እና የ economic impact ኡ ደግሞ በጣም እየጎዳ ነው ሰውን። ሰዎቹ የሚበሉት ደሞዝ መከፈል አለባቸው። በቱሪዝም ኢንዱስትሪ ላይ ያሉት ደግሞ ከደሞዛቸው ውጭ በ tip እና በ service charge ነው የሚተዳደሩት። በብዙ ሺህ የሚቆጠር ሰው ነው እየተቸገረ ያለው። አዲስ አበባ ሆቴሎች 89% ኡ almost ዘግቷል። Occupancy 2% ነው ያለው። በወር እስከ 35 ሚሊዮን ዶላር አዲስ አበባ ከተማ lose እያደረገ ነው። ሌሎቹም እንደዚሁ በጣም ከበድ ያለ ጊዜ ላይ ስላለን እግዚአብሔር ከጠበቀን እንግዲህ እስካሁን ድረስ ጠብቆናል ብዬ አስባለሁ። አሁን የምንሰማውም እኛ መናገር ባንችልም የጤና ባለሙያዎች ሊናገሩት ይገባል። ግን እስከ ዛሬ ድረስ መቼም ከሌላው ዓለም በጣም በተሻለ ሁኔታ ላይ ነው የምንገኘው እና አትላንታ እነ 500 ሰው 600 ሰው በቀን እየሞተባቸው ነው ያሉት። ግን still ወደ ኦፕሬሽን የገቡ ነው። ዱባይ the same thing እና እስቲ እንግዲህ እግዚአብሔር ይማር።
ያው ማየት ነው። እኛም እኮ አሁን እንከፍተዋለን ማለት ሳይሆን ነገሮች ወደ ፊት ጥሩ እየሆኑ ከሄዱ አመራር መቼም ከላይ ነው የሚመጣው።
ልክ ነው፣
የሚመለከተው አካል ግድ የለም በስሱ ስፍ ክፈቱ እየተባለ ሲመጣ ግን ወደ እርምጃ ይሄዳል። ግን እኔ አሁን ራሱ በሕግ ደረጃ የተቀመጡት ነገሮች እየተተገበሩ አይደለም። አሁን ሁሉም ሰው ማስክ ማድረግ አለበት ተባለ።
ልክ ነው።
ማያደርግ ብዙ ሰው አለ። ከአራት ሰው በላይ መሰብሰብ ተከልክሏል። እንደዚህ አይነት ነገሮች አሉና እንዲህ አይነት ሕጎች የሚወጡት ለሰው ነው፣ ግን ማለት ለእኛ ነው። እኛው ራሳችን ካልተገበርን ግን የምንጎዳው እኛ ነን።
እዛ ላይ ብናስብበት ይሻላል።
አዎ፣ እሱ ላይ በደንብ መሰራት አለበት ብዬ አስባለሁ። እንግዲህ እንደዋወላለን። በቀጣይ የሚመጡ አመራሮች ሁኔታ ሲወርዱ ደግሞ ክፈቱ ሲባል ለመክፈት ዝግጁ ነን ስላላችሁ እኛም ልክ ሲከፈት ደግሞ ለመላው የኩሪፍቱ ደንበኞች እናሳውቃለን።
በጣም እናመሰግናለን። እግዚአብሔር ይስጥልን። በጣም በጣም ሁል ጊዜ አብራችሁን ናችሁ። Thank you so much። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።